ሰላም ጤና ይስጥልኝ አክሱማይት ሚዲያ ተከታታዮች፣ የዛሬውን ትንታኔ ዜና ይዤ ቀርቤያለሁ። አዘጋጅና አቅራቢ ወይኔ አብርሃ። የኢትዮጵያ ችግር በፌዴራሊዝምም ሆነ በአህዳዊ የመንግስት መዋቅር የሚፈታ አይደለም። ፌዴራሊዝም ምንድን ነው ከሚል ጥያቄ ስንነሳ በትግራይ የሳልሳይ ወያነ ፓርቲ የህግ ክፍል ኃላፊ የሆነው አቶ ተስፋ አለም እንዲህ ሲል ይመልሳል። ፌዴራሊዝም ማለት በአንድ ሀገር ውስጥ ወይም በአንድ ግዛት ውስጥ ሁለት የተለያየ ስልጣን ያላቸው መንግስታት ሲኖሩ ማለት ነው። እነዚህ መንግስታት የየራሳቸው ፖለቲካዊ፣ ፋይናንሳዊና አስተዳደራዊ ክፍፍል ይኖራቸዋል። በፌዴራሊዝም ስርዓቱ ደግሞ የግድ በጽሁፍ የተቀመጠ የክልሎችና የማዕከላዊ መንግስቱ ስልጣን በግልጽ የሚያስቀምጥ ህገ መንግስት ሊኖር ይገባል። ፌዴራሊዝም በሁለት መንገድ ሊፈጠር ይችላል። አንደኛው የተለያዩ ሀገራት በስምምነት ወደ አንድ ሲመጡ ሲሆን ሉዓላዊ የነበሩና የየራሳቸው ስልጣን የነበራቸው ሀገራት አንድ ሲሆኑ ነው። ሁለተኛው ደግሞ በአህዳዊ ስርዓት ስትተዳደር የነበረች ሀገር የየራሳቸው ስልጣን ያላቸው ክልላትና ፌዴራላዊ መንግስት ስትፈጥር ነው። ወደ ኢትዮጵያ ስንመጣ በሀገሪቷ በተለያዩ ጊዜያት የነበሩት ስርዓቶች ባህሪያቸው አህዳዊ ነው። ያ አህዳዊ ስርዓት ፈርሶ ነው የፌዴራሊዝም ስርዓት የተተከለው። ቢሆንም ግን ኢትዮጵያ ውስጥ የታነጸው ፌዴራሊዝም ሁለት አበይት ችግሮች አሉበት። አንዱ ጽንሰ ሀሳቡ ራሱ ሲሆን፣ ሁለተኛው ደግሞ አተገባበሩ ላይ ነው። ሁለቱም ዋናና መሰረታዊ ችግሮች ናቸው። ለማዕከላዊ መንግስት ትልቁን ፖለቲካዊ፣ ኢኮኖሚያዊና ወታደራዊ ስልጣን የሚሰጥ ጉልበተኛ ማዕከላዊ መንግስት እንዲፈጠር የሚያደርግ ህገ መንግስት ነው ያለን። የተፈጠረው ህገ መንግስት በአህዳዊ ስርዓት ወቅት ጥያቄ ያነሱ ብሔሮችን ዝም ለማስባል ትንሽ ስልጣን በመስጠት ከክልሎች የሚነሳ ተቃውሞ ለማርገብ የተቋቋመ ነው። የኃይል ሚዛኑ በጣም ከፍተኛ የሆነ መንግስት የፈጠረው አይነት ማለት ነው። ከታሪክ ተነስተንም ስናይ ሁልጊዜ ክልላዊ ወይም ዞባዊ ኃይሎች አሸንፈው የፈጠሩት ፌዴራሊዝም ክልሎቹ ጠንከር ያለ ስልጣን እንዲኖራቸውና ማዕከላዊ መንግስቱ ደግሞ አነስ ያለ ስልጣን እንዲኖረው ሆኖ ነው የሚፈጠረው። ኢትዮጵያ ውስጥ የሆነው ግን በተቃራኒው ነው። ክልሎች አሸንፈው ሲያበቁ ሀያል ማዕከላዊ መንግስትና ደካማ ክልሎች እንዲፈጠር ነው ያደረጉት። ቢያንስ ቢያንስ እንኳን ማዕከላዊ መንግስቱና ክልሎቹ ሚዛኑን የጠበቀና ተመጣጣኝ ኃይል ያላቸው ሊሆኑ ይገባ ነበር። አቶ ተስፋ አለም በመቀጠልም አተገባበሩ ላይ ስንመጣ ደግሞ ኢህአዴግ የሚባለው ኢትዮጵያን ለ27 ዓመታት ያስተዳደረ ፓርቲ ርዕዮተ ዓለሙ አብዮታዊ ዲሞክራሲያዊ ነው። አብዮታዊ ዲሞክራሲ በባህሪው ደግሞ ማዕከላዊነትን የሚያራምድ ርዕዮተ ዓለም ስለሆነ በአፈጻጸሙ ክልሎች በጣም ደካማ እንዲሆኑ በማድረግ ህገ መንግስቱን ራሱ ተግባር ላይ ያላዋለን የሆነው ጠንካራ ክልሎች አለመፈጠራቸው ነው ሀገሪቷን ወደ ቀውስ የከተታት ይላል። አቶ ተስፋ አለም ፌዴራሊዝሙ በትክክል ከተተገበረ አሁንም ኢትዮጵያ ውስጥ ሊተገበር ይችላል ወይ ለሚለው ጥያቄ እንደሚከተለው ይመልሳል። በመሰረቱ ኢትዮጵያ ውስጥ እየታየ ያለው ችግር ፖለቲካዊ ችግር አይደለም። ፖለቲካዊ ችግር ብቻ ስላልሆነ ደግሞ ስርዓተ መንግስት በመቀየር ወይም ፌዴራላዊ ስርዓት በመዘርጋት የሚፈታ አይደለም። ለምሳሌ አሁን ትግራይ ላይ ጦርነቱን ያወጁ ኃይሎች ፌዴራላዊ ስርዓቱ እንዲቀጥል አይፈልጉም። ፌዴራሊዝሙን ራሱ ስርዓት ባለው መንገድ ሊቀይሩት አይፈልጉም። አፓርታይድ ስርዓትም እኮ ህገ መንግስት ነበረው። ደቡብ አፍሪካውያን በገዛ ሀገራቸው ሁለተኛ ዜጋ ሆነው ወረራ እንዲፈጸምባቸው ሲደረጉም ወራሪዎቹ ህገ መንግስት ነበራቸው። ነገር ግን ደቡብ አፍሪካውያን ነጻነታቸውን ሲያገኙ ህገ መንግስቱን አልጣሉትም። አብረው እንዲኖሩ በሚያስችላቸው መንገድ አሻሻሉት እንጂ። እኛ ሀገር ግን ህገ መንግስቱ እንዲሻሻል ራሱ ፍላጎት የለም። ህገ መንግስቱን እንዳለ አጥፍቶ አህዳዊና ጨፍላቂ ስርዓት እንዲፈጠር ነው የሚፈለገው። ያ በኢትዮጵያዊነት ስም ሊተገበር የሚፈለገው ስርዓት ሸዋን ማዕከል ያደረገ መንግስት ነው። ድሮ ትግራይን ወይም አክሱምን ማዕከል ያደረገ መንግስትነት ነበር። አሁን ያለው ግጭት ማንነታዊ ግጭት የፈጠረው ነው። በሁለት ማዕከላት ወይም two core states ላይ የተፈጠረ ማንነታዊ ግጭት ነው። ይህ ደግሞ በፌዴራሊዝምም ይሁን በአህዳዊነት ሊፈታ የማይችል ነው። በስርዓተ መንግስት ሊፈታ የሚችል አለመግባባት አይደለም። ምክንያቱም እዚህ ጋር እየሆነ ያለው አንዱ ማንነት ጎልቶ እንዲወጣ ሌላኛው ደግሞ እንዲጠፋ የማድረግ ትግል ነው። ይህ ደግሞ ፈጽሞ ሊሆን የማይችል ነገር ስለሆነ ኢትዮጵያ ፌዴራላዊ ስርዓትም ይሁን ሌላ ስርዓት ብትዘረጋ መቀጠሏ እርግጥ ሊሆን አይችልም። ከዚህ ቀደም እውቁ የኦሮሞ አክቲቪስት አቶ ጃዋር መሐመድ እኔ እንደ አንድ ኦሮሞ ማንነቴ እንዲጎላ እፈልጋለሁ፣ ቋንቋዬ እንዲያድግ እፈልጋለሁ፣ ባህሌ በዓለም እንዲተዋወቅ እፈልጋለሁ፣ ኦሮማዊ ማንነቴ ኢትዮጵያ ውስጥ ተከብሮ ማየት እፈልጋለሁ። ይህ የትግራዩም የሌላውም ፍላጎት ነው ብዬ ነው የማምነው ሲል ተደምጦ ነበር። ሌላው ትግራይን ሀገር ለማድረግ የሚንቀሳቀስ ውናት ተብሎ የሚጠራው የፖለቲካ ፓርቲ ሊቀመንበር የሆነው አቶ ግርማይ በርሀ ኢትዮጵያ ለእኔ እንደ አንድ ትግራዋይ ምን ትጠቅመኛለች በሚል ነው የምመዝናት።
መጀመሪያ እኔ ብሔራዊ ጥቅሞቼን ወይም ፍላጎቶቼን ዘርዝሬ አስቀምጫለሁ። ታዲያ ኢትዮጵያ ለእነዚህ ብሔራዊ ጥቅምና ፍላጎቶቼ ምን ትጠቅመኛለች በሚል ነው መመዝናት ሲል ተደምጧል። ኢትዮጵያ ውስጥ በተለያዩ ጊዜያት ስለ ፌዴራሊዝም በተካሄዱ ፖለቲካዊ ውይይቶች ላይ ሁለት ሀሳቦች ይነሳሉ። አንደኛው ኃይል ኢትዮጵያ ውስጥ የፌዴራሊዝም ስርዓቱን የማይቀበሉ፣ አህዳዊ ስርዓት ተመልሶ እንዲመጣ የሚፈልጉ ኃይሎች አሉ የሚል ሲሆን፣ ሁለተኛው ደግሞ የለም፣ ኢትዮጵያ ውስጥ አህዳዊ ስርዓት ተመልሶ እንዲመጣ የሚፈልግ ኃይል የለም፣ እስቲ አንድ ቋንቋ፣ አንድ ባህል፣ አንድ ማንነት የሚል በግልጽ ወጥቶ የሚቀሰቅስ ኃይል ወይም ፖለቲካዊ ፓርቲ ካለ ጥሩ ሲሉ ይሞግታሉ። ይሄን አቶ ልደቱ አያሌው መቀለ በተካሄደው የፌዴራሊዝም ውይይት ላይም አንስተውት ነበር። ሆኖም ፓርቲ መስርቶ ፖሊሲ አውጥቶ አህዳዊነትን በአደባባይ የሚሰብክ ህጋዊ ፓርቲ ባይኖርም ኢትዮጵያዊነት በሚል ስም አህዳዊነት እንደሚሰበክ ግን ብዙ ፌዴራሊስት ኃይሎች ያነሳሉ። ለዚህ እንደ አንድ መንገድ የሚጠቀሙበት ደግሞ የውሸት ትርክቶችን በመፍጠር ህዝብን በማወናበድና በማጭበርበር ነው። ታላቅ ነበርን፣ ታላቅም እንሆናለን፣ ታሪክና ክብራችንን እናስመልሳለን፣ ኢትዮጵያን ማፍረስ የሚፈልጉ ይፈርሳሉ እንጂ ኢትዮጵያ አትፈርስም የሚሉ የሌላውን ማንነት በሚያፈርሱ ኃይሎች የሚባል ነገር ነው። ሁለተኛው ደግሞ ርስት በሚል አባዜ ዘለዓለሙን ግጭት ውስጥ መኖር የሚፈልግ ኃይል መኖሩ ነው። ርስት ማስመለስ የሚል ሀሳብ በአንድ በኩል ሌላው ክልል የራሱ መሬት እንዳይኖረውና ራሱን በእርሻና ኢኮኖሚ እንዳይችል ጥገኛ እንዲሆን የሚያደርግ ሲሆን፣ ሁለተኛው ደግሞ በመሬት ይገባኛል ሰበብ የራስን ባህል፣ ማንነትና ቋንቋ ሌላው ላይ ለመጫን የሚደረግ ሴራ መሆኑ ነው። በመቀለ ዩኒቨርሲቲ የፖለቲካል ሳይንስ መምህርና የትግራይ ነጻነት ፓርቲ መስራች መሐሪ ዮሐንስ ስለ ኢትዮጵያ እንዲህ ሲል ገልጻል። ሲጀምር ኢትዮጵያ ኤምፓየር ነች። ኤምፓየር ማለት ደግሞ አፄያዊ ግዛት ማለት ነው። ኤምፓየር ውስጣዊና ውጫዊ እድገቶች፣ ህልማቸው፣ ፍላጎታቸው፣ ታሪካቸውና ማንነታቸው የማይስማማ ብሔሮች በአንድ ግዛት ወይም በአንድ ሀገር ጠቅልሎ የሚይዝ ህዝባዊ ያልሆነ ስርዓት ማለት ነው። ህዝባዊ ያልሆነ ስንል ደግሞ እነዛ ህዝቦች እርስ በርሳቸው የማይተዋወቁ፣ የሚያመሳስል ነገር የሌላቸው በመሆናቸው ካለ ፍቃድና ፍላጎታቸው በኃይልና በማጭበርበር ሳያምኑበት አብረው የሚኖርበት ሁኔታ ነው። ውጤቱ ደግሞ የማያባራ ግጭትና አለመግባባት ውስጥ መኖር ነው ይላል። የገዢ ኃይሎች ፍላጎትና ጥቅም ለማሟላት ሲባል የማይስማማ ህልም እና ዓላማ ያላቸው ብሔሮች ሳይፈልጉና ሳይግባቡ አንድ ላይ እንዲኖሩ ይደረጋሉ። በኤምፓየራዊ ስርዓት ውስጥ ያሉት ህዝቦች ብሔራዊ ፍላጎታቸው፣ ሀገሪቷ እንድትታነጽበት የሚፈልጉበት መንገድ፣ ህልምና ዓላማቸው አንድ ሳይሆን በጥቅምና በዝምድና የተሳሰሩ ገዢዎች ግን ለስልጣናቸው ሲሉ ሰላም ሳይኖር ሰላም እንደሰፈነ፣ ፍቅር ሳይኖር ህዝቡ እርስ በርስ እንደሚፋቀር፣ ልማት ሳይኖር ወይም ልማቱ አንድ አካባቢ ብቻ ያለና ሀብቱም ማዕከላዊ መንግስቱ ጋር ተከማችቶ እያለ በማስመሰል ነው ሀገሪቷን ያቆዩዋት። ኢትዮጵያ ውስጥ ያለው መሰረታዊ ግጭት አንዱ የአንዱን ማንነት መጨፍለቅና መዋጥ መፈለጉ ነው ይላል። ፌዴራሊዝም ኢትዮጵያ ውስጥ ለምንድን ነው ያልተሳካው? አሁንም የፖለቲካል ሳይንስ ምሁሩ መሐሪ ዮሐንስ እንዲህ ሲል ይመልሳል። በመሰረቱ ብዙሃነት ወይም diversity ጸጋ አይደለም። ልዩነቱ የሀሳብ ከሆነ ችግር የለውም። ልዩነቱ የብሔር ከሆነ ግን አንድ አይነት ህልም፣ አንድ አይነት ፍላጎትና አንድ አይነት ዓላማ የሌላቸው ብሔሮች አብረው ሲኖሩ በፌዴራሊዝምም ይሁን በሌላ መንገድ ዘላቂ መፍትሄ ሊመጣ አይችልም። ይህ ባህሪያዊ ነው። እያንዳንዱ ብሔር ኢትዮጵያን መገንባት የሚፈልግበት መንገድ የተለያየ ነው። አማራው የራሱ ፍላጎት አለው። እሱን የምትመስል ኢትዮጵያ መገንባት ነው የሚፈልገው። ኦሮሞው የራሱ ፍላጎት አለው። ትግራይም ኢትዮጵያ ለሱ የምትጠቅም እንድትሆን ይፈልጋል። ሌላው ብሔርም ተመሳሳይ። እውነት እናውራ ከተባለ እኮ ኢትዮጵያ ውስጥ ስልጣን የሚይዘው ፓርቲ ወይም ፖለቲካዊ ስነ ሀሳብ ሳይሆን ብሔር ነው። ትግራይ ስልጣን ላይ ነበር። ኦሮሞው ትግራይን አባሮ ስልጣን ያዘ። ኦሮሞው ጉልበቱ ሲዝል ወይም በውስጥ ጉዳዩ ሲታመስ ደግሞ ሌላው እሱን አባሮ ስልጣን ይይዛል። አዙሪት ነው ሲል ይገልጻል መሐሪ ዮሐንስ። ሰዎች በሀገሪቷ ውስጥ ልማት መጥቷል ይላሉ። የመጣው ልማት ግን የመንገድና የህንፃዎች ልማት ነው። እርስ በርሱ የሚጋጭ ህልምና ፍላጎት ያላቸው ብሔሮች ያላት ሀገር ደግሞ ውሎ ያድር ይሆናል እንጂ ወደ እርስ በርስ ግጭትና አንዱ አንዱን ለማጥፋት እንደሚነሳ እያየነው ያለነው ጉዳይ ነው። ያኔ ለዓመታት የፈራው ሀብትና ልማት በወራት ግጭት አፈር ይሆናል። ሀገሪቷ ችግሩን ከመሰረቱ ካልፈታች አዙሪት ውስጥ ትኖራለች። ኢትዮጵያ እንደ ዩጎዝላቪያ። እንደ አውሮፓውያኑ አቆጣጠር በ1918 እንደቆመች የሚነገርላት ዩጎዝላቪያ በ1945 ስሎቬኒያ፣ ክሮሺያ፣ ቦስኒያ ሄርዞጎቪኒያ፣ መቅዶኒያ፣ ሰርቢያና ሞንቴኔግሮ የተባሉ ግዛቶችን ይዛ እንደ ሶሻሊስት ሀገር በፌዴሬሽን ቆመች። በ1980ዎቹ መጨረሻ ላይ ትምክህቶቹ የሰርቢያ ብሔሮች እኛ የተማርንና ሀብታሞች ስለሆንን በማለት በሀገሪቷ ያሉትን ፖለቲካዊና ኢኮኖሚያዊ ስፍራዎችን ተቆጣጠሩ። የሰርቢያውያን አካሄድ በሌሎች የሀገሪቷ አባል ፌዴሬሽኖች ቁጣን ቀሰቀሰ። ማዕከላዊ መንግስቱ ደግሞ በሀገሪቷ በተለያዩ ክፍሎች የተነሳውን ህዝባዊ አመጽ ለመቆጣጠር በሚል ኃይል መጠቀም ጀመረ። የሚካሄዱ ህዝባዊ ሰልፎች የሚዲያ ሽፋን እንዳያገኙ በማድረግ እና ሁኔታውን በማፈን ችግሩ እንዳልተፈጠረ ለማድረግ ሞከረ። ብዙዎች የኢትዮጵያና ዩጎዝላቪያ ታሪክ አይመሳሰልም፣ ዩጎዝላቪያ ስለፈረሰች ኢትዮጵያ ትፈርሳለች ማለት አይደለም ሲሉ ይደመጣሉ። ኢትዮጵያን ከመሰረቱ የታነጸችበትን መንገድ ስንፈትሸው ግን አንድ ላይ ሊያቆማት የሚችል የጋራ ህልምና ፍላጎት ያላቸው ህዝቦች እንደሌሏት እንገነዘባለን። ለጊዜው ወደ ብሔርተኝነት መድረክ የመጡ ብሔራዊ ፍላጎትና ህልማቸውን በዝርዝር ያስቀመጡ ብሔራት ሶስትና አራት ሊሆኑ ይችላሉ። በጊዜ ሂደት ግን ሁሉም ብሔር ኢትዮጵያ የምትባል ሀገር ውስጥ ሊመሰርተው የሚፈልገው ስርዓት የእሱን ፍላጎትና ማንነት መሰረት ባደረገ መልኩ ነው። በዚህ ደግሞ እንደ ኢትዮጵያ ያሉ ብዙ ብሔርና ብሔረሰቦች ያሏቸው ሀገራት እንደፈረሱ ታሪክ የሚነግረን ነገር ነው። በመጨረሻም ፌዴራሊዝም ኢትዮጵያ ውስጥ የማይሳካበት ምክንያት የፖለቲካ ሳይንሱ መሐሪ ዮሐንስ እንደሚከተለው ያቀርበዋል። በዓለም ላይ እንደ ኢትዮጵያ ያሉ በኤምፓየር ግዛቶችና አስተዳደራዊ ስርዓቶች ላይ አንድም ሰላም፣ ዲሞክራሲያዊና ልማት ያረጋገጠች ሀገር የለችም። ህገ መንግስቱና ፌዴራላዊ ስርዓቱ ላይ ያሉ ሰዎች ህዝቡን በማጭበርበር ስልጣን ላይ እንዲቆዩ የሚያደርግ ስልት ነው። ስናጠቃልለው ኢትዮጵያ ውስጥ ያለው ብዙህነት የህልም፣ የዓላማ ልዩነትና ሀገሪቷ በምን መልኩ ትታነጽ የሚል ልዩነት ስለሆነ ፌዴራሊዝም የሚፈታው ግጭት አይደለም። በመሆኑም ኢትዮጵያ የፈለገው አይነት ስርዓት ብትከተል እንደ ሀገር መቆም አትችልም ይላል። አድማጮቻችን፣ ለዛሬ የነበረን ዝግጅት ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን። ሰላም።